የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ እዚህ ስቱዲዮ ይገኛሉ። አቶ ኃይሉ እንደምን አመሸህ?
ጤና ይስጥልን።
ሰላም ነው?
እግዚአብሔር ይመስገን።
እስቲ በቅድሚያ አሁን በፌዴራል መንግስት፣ በኦሮሚያ ክልላዊ መንግስትና እንዲሁም ደግሞ በህዝቡ የታጠቁ ኃይሎች ወደ ሰላም እንዲመጡ ሰፊ ጥረትና ተደጋጋሚ ጥሪ ሲደረግ ቆይቷል። እንደሚታወቀው በዚሁ መሰረት ሰሞኑን የኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት መካከል ስምምነት ተፈርሟል። ምንድን ነው የስምምነቱ ዋና ዋና ይዘት?
እሺ፣ አመሰግናለሁ። እንደሚታወቀው በኦሮሚያ ብሔራዊ ክልላዊ መንግስት በተከሰተው የሰላም እጦት መንግስት በሰላማዊ መንገድ ችግሮችን ለመፍታት ሰፊ ጥረት ሲያደርግ ኖረዋል። የሰላም አማራጩን ሲያቀርብም በሀሳብ ልዩነት፣ በፖለቲካ የሀሳብ ልዩነት በሀገር ውስጥ ይንጸባረቃል። ይሄኛውን በሰላማዊ መንገድ መፍታት ይቻላል፣ ለዛ ምህዳሩም ሰፊ ነው ብሎ ተደጋጋሚ ጥረቶችን ሲያደርግ ቆይቷል። ግጭቱ ባለፉት 5 ዓመታት በኦሮሚያ ብሔራዊ ክልላዊ መንግስት በመከሰቱ ዘርፈ ብዙ ችግሮችን አስከትሏል። ከዚህም ችግሮች በመነሳት የኦሮሞ ሕዝብም ግጭቶቹ በሰላማዊ መንገድ እንዲፈቱ ግፊት ሲያደርግ ነበረ። ማለት በባህሉ መሰረት በመግባባት እንዲፈታ፣ ሁሉም ወደ ሰላማዊ መንገድ እንዲመለስ፣ ቀዬው በቀዬው ሰላም እንዲሰፍን፣ ወጥቶ እንዲገባ የተለያዩ ጥረቶችን ሲደረግ ቆይቷል። አባገዳዎችም የተለያዩ ጥረቶችን ሲያደርጉ ቆይቷል። ህዝብ መጨረሻ ላይ ወጥቶ በባህሉ መሰረት በወጉ መሰረት ጥሪ አድርጓል። ያን ጥሪ ተከትሎ የሰላም አማራጩ አዋጭ ነው፣ ህዝብ ጥያቄ ወደ ሰላም ከሆነ እኛም ደግሞ ለሰላም ለህዝብ የምንታገል ከሆነ ህዝብን መስማት አስፈላጊ ነው በሚለው ላይ ተስማምተዋል ማለት ነው። አንደኛ ግጭቱም ማቆም የሚለው ዋነኛው የስምምነቱ ምሰሶ ነው። ግጭቱ እንዲቆም፣ የእርስ በርስ ጦርነቱም እንዲቆም ሁለቱም አካላት የተስማማንበት ሁኔታ አለ ማለት ነው። ሁለተኛ የዘላቂ ሰላም ማስፈን፣ ከጦርነት ከግጭት ወደ ሰላም የመሸጋገር የሚለው ሁለተኛው የስምምነቱ አካል ነው። ሶስተኛ ህገ መንግስቱን ሀገራዊ አንድነቱን ተቀብሎ የሚነሳ ስለሆነ ከዛ በታች ያለውን የፖለቲካ ልዩነቶችን ተነጋግሮ መፍታት ይቻላል በሚለው እሳቤ ላይ ነው የተስማማ ነው ማለት ነው። ስለዚህ ያን ስምምነት ላይ ለመድረስ ደግሞ አባገዳዎች ትልቁ ሮል ተጫውተዋል ማለት ነው። ሁለቱን አካላት ለማቀራረብ ብዙ ጥረቶችን አድርጓል። እሱም ሰምሮ ወደ ካምፕ እያስገባን ያለበት ሁኔታ ነው ያለው።
መልካም። አሁን ከስምምነቱ በኋላ ወደ ተግባር የተገባባቸው ጉዳዮች አሉ?
አዎ፣ እንግዲህ በስምምነቱ መሰረት መጀመሪያ ሁለቱም አካላት ግጭቱን አቆሞ ወደ የሚመለከተው አካል፣ ለምሳሌ የኦሮሞ ነጻነት ሰራዊት ወደ ተዘጋጀለት ቦታ የመግባት ሁኔታ ከበቀደም ጀምሮ ለሶስተኛ ቀን ዛሬ እየተካሄደ ይገኛል ማለት ነው። ከሁሉም የኦሮሚያ ዞኖች ታጣቂዎች ወደ ተዘጋጀላቸው ካምፖች እየገቡ ይገኛል ማለት ነው። ይሄ አንዱ የስምምነቱ አካል ነው ማለት ነው። ሁለተኛ መንግስት የስምምነቱን ተፈጻሚነት ለማረጋገጥ ወደ ካምፕ የገቡትን መልሶ ለማቋቋም ስልጠና የመስጠት፣ ህይወታቸውን መልሶ የማቋቋም ግዴታ አለበት። እሱንም እየተተገበረ ይገኛል ማለት ነው። በገፍ እየገቡ ይገኛሉ። ከሁሉም የኦሮሚያ ዞኖች ወደ ስልጠና ማዕከል እየገቡ ይገኛሉ። ይሄ ተግባራዊነቱ እየታየ ነው። ለዚህም ተግባራዊነት መንግስትም ህዝቡም ደግሞ ድጋፉን እያሳየ ይገኛል ማለት ነው። ስለዚህ አንዱ ህዝብ አሸናፊ መሆኑ የህዝብ ድምጽ መሰማቱም የታየበት ነው ማለት ነው። የህዝብ ይሁንታም የህዝብ ፍላጎት የተንጸባረቀበት ስለሆነ እሱም ትልቅ ደስታ እየፈጠረ ይገኛል። ሌላው ደግሞ በሁለቱ አካላት መካከል ስምምነት መኖሩ፣ መተማመን መኖሩ ደግሞ ሌላው የስምምነቱ መፈጸም ነው ማለት ነው። ሁለቱም ለፈረሙት ስምምነት ተገዢ መሆናቸውን እያንጸባረቁበት ያለበት ሁኔታ ነው ያለው። የኦሮሞ ነጻነት ሰራዊት በስምምነቱ መሰረት ታጣቂዎችን ወደ ካምፕ እያስገባ ያለ ይገኛል። የኦሮሚያ ብሔራዊ ክልላዊ መንግስት ደግሞ እነዚህን ታጣቂዎች ተቀብሎ ወደ ስልጠና እያስገባ ይገኛል። ሌሎቹን ወደ ስልጠና ካምፕ እያስገባበት ያለበት ሁኔታ ስለሚገኝ ዛሬም ከሁሉም የኦሮሚያ ዞኖች ከምስራቅ ወለጋ፣ ከሰሜን ሸዋ፣ ከተለያዩ የኦሮሚያ ዞኖች አቀባበል እየተደረጋላቸው ይገኛል ማለት ነው። ስለዚህ ቀጣይ ስራዎች ደግሞ የሚሰሩበት ሁኔታ አለ። ስለሆነ ተግባራዊነት መደረጉም በመንግስትም በህዝብም ዘንድ ትልቅ ደስታን የፈጠረ ነው።
መልካም። ቀጣይ ካሉ አሁን ሌሎችስ በተመሳሳይ ወደ ሰላም እንዲመለሱ ለማድረግ በእናንተ ክልል በኩል ምን እየተካሄደ ነው? በኦሮሚያ ክልላዊ
እንግዲህ ከዚህ ስምምነት ጋር ሶስት ዋና ዋና ነገሮችን ማንሳት ተገቢ ነው። አንደኛ የህዝብ ድምጽ ቅድም እንዳልኩት መሰማት መጀመሩ፣ ሁሉም ለህዝብ ነው የሚታገለው ብሎ ካመነ በህዝብ ፍላጎት ወደ ሰላማዊ መንገድ መመለስ መቻሉ አንዱ ትልቅ ቁም ነገር ሊወሰድ የሚገባ ነው። ሁለተኛ በነፍጥ ልዩነቶቹን የፖለቲካ ልዩነቶቹን መፍታት አለመቻሉን በሰላማዊ መንገድ ችግሮቹን መፍታት ይቻላል የሚለውን መልእክት ያስተላለፈው ይሄ ለኦሮሚያ ብሔራዊ ክልላዊ መንግስትን ብቻም ሳይሆን በሀገሪቱ ጫፍ ያሉ ሌሎች ታጣቂዎችም ወደ ሰላም አማራጭ መምጣት እንዳለባቸው የኦሮሞ ነጻነት ሰራዊት የወሰደው እርምጃ ትልቅ አርአያነት ያለው ነው ማለት ነው። ይሄ ሁለተኛው ሊወሰድ የሚገባ። በሶስተኛ ይሄን ስምምነት ለማስፈረም ሶስተኛ ወገን አላስፈለግም። እኛ ኢትዮጵያውያን አገር በቀል እውቀቶች አለን፣ እሴቶቻችን የበለጸጉ ናቸው። በዛ እሴት መሰረት የተመራ ስምምነት ነው ማለት ነው። ሁለቱም አካላት መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስትም የኦሮሞ ነጻነት ሰራዊትም አባገዳዎቹ ነው ያመኑት። አባገዳዎች በኦሮሞ ባህል መሰረት ሁለቱን ልዩነቶቹን የማቻቻል የማስማማት ሚናን ተጫውተዋል ማለት ነው። ስለዚህ ሀገር በቀል እውቀቶቻችን፣ እሴቶቻችን፣ የፖለቲካ ልዩነቶቻችን ለመፍታት እልባት እንዲያገኝ መፍትሄ እንዲሰጠው ለማድረግ ትልቅ አቅም አላቸው ማለት ነው። ስለዚህ ሶስተኛው አካል ገመናችን ምስጢራችን አሳልፈን ሳንሰጥ በኢትዮጵያ አገር በቀል እውቀት ችግሮች መፍታት እንደሚቻል ያሳየበት ስለሆነ ይሄኛውን አጠናክሮ ማስቀጠሉ በሌሎችም ክልሎች የሚንቀሳቀሱ ታጣቂ ኃይሎች በአገር በቀል እውቀት ወደ ሰላማዊ መንገድ የህዝቡን ጥሪ ተቀብሎ ቢገቡ የተሻለ ሰላም ይኖራል፣ የተሻለ መተማመን ይኖራል፣ አንድነታችንም ይጠነክራል። የዲሞክራሲ ስርዓት የምንለው በራሱ ሰጥቶ መቀበልም ስለሆነ ከዛ አንጻር ትልቅ ሚና ስለሚጫወት ይሄ ከዚህ ስምምነት የተገኘ ውጤት ነው ማለት ይቻላል።
መልካም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ አመሰግናለሁኝ።
ጤና ይስጥልኝ። አመሰግናለሁ።